ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ መምህር ጥበቡ ዮናስ ነኝ። እንግዲህ ባለፈው ስለ ሌሎች ትምህርቶች ወይም አማርኛ ቋንቋን ከመጀመሪያው ጀምረን ለማስተማር እየሞከርን ነው። በተጨማሪም ሂሳብንም ከመጀመሪያው ከቁጥር ጀምረን ለማስተማር እየሞከርን ነው። ዛሬ ግን ይዘንላችሁ የመጣነው ከነሱ ውጪ ሆኖ ብዙዎቻችሁ የጠቀማችሁ፣ ብዙዎቻችሁ እንደጠቀማችሁ በውስጥ መስመርም የነገራችሁንን ቃላትን ማንበብ ይሆናል ማለት ነው። ስለዚህ ቃላትን እናነባለን። ያው እንግዲህ ቃል ምንድን ነው ከሚለው ነው የምንነሳው። አሁንም ቢሆን ቃል እንግዲህ ምንድን ነው ማለት ነው? ከፊደሎች የሚዋቀር ትርጉም የሚሰጠን ነገር ነው ማለት ነው። ትርጉም ከሌለው ያ ቃል ሊሆን አይችልም። ይህንን እያሰብን ወደ ቃል ማንበብ እንሄዳለን። አብራችሁን ቆዩ። Okay፣ እንጀምር እስቲ። የመጀመሪያው እንግዲህ ቃላችን ምንድነች? የመጀመሪያው ፊደልን እያያችሁ ተ ትባላለች። ከዛስ ግ፣ ባ የበቤተሰብ ስንተኛ? አራተኛ። ር የረቤተሰብ ስድስተኛ። ስለዚህ አሁን ይችን ስታነቡ ተ ግ ባ ር ምን የሚል ቃል ሰጠን ማለት ነው? ተግባር፣ ተግባር የምትል ቃል ሰጠችን ማለት ነው። Okay፣ ስንቀጥልስ የመጀመሪያዋ ፊደል ምን ነች? ማ የመቤተሰብ ስንተኛዋ ፊደል? አራተኛዋ። ክ የከቤተሰብ ስንተኛ ፊደል? ስድስተኛ። በ የበቤተሰብ የመጀመሪያው ፊደል። ር የረቤተሰብ ስድስተኛዋ ፊደል። ስለዚህ አራት ነው ማለት ነው ፊደሎቹ ማ፣ ክ፣ በ፣ ር። ስለዚህ አሁን ምን ይላል? ማክበር የሚል ቃል ሰጥቶናል ማለት ነው። ማክበር ብለን እናነባለን ማለት ነው። Okay፣ ወደ ሶስተኛው እንሂድ። የመጀመሪያው የመቤተሰብ ነች። አሁንም ስንተኛዋ ፊደል ነች ግን ይቺ? ስድስት። ስለዚህ የመቤተሰብ ስድስትን ስታነቡ ምንድነው? ም ተብሎ ነው የሚነበበው። ከዛስ ስ የሰ ቤተሰብ አሁን ስንተኛ? ስድስተኛ። ራ የረ ቤተሰብ ስንተኛ? አራተኛ። ቅ የቀ ቤተሰብ ስንተኛ? ስድስተኛ። እናንብባቸው አንድ ላይ ምስራቅ፣ ምስራቅ፣ ምስራቅ ነው የሚለው ማለት ነው። Okay፣ እንቀጥል እስቲ። ከዛስ ት ነች የተ ቤተሰብ ስድስተኛዋ ፊደል። እ የአ ቤተሰብ ስድስተኛዋ ፊደል፣ የአ ቤተሰብ ስድስተኛዋ ፊደል እ። ይችኛዋም ነች አይኑ አ ላይ የምናገኛት እ ነች። እንዳታወዛግባችሁ። ዛ የዘ ቤተሰብ አራተኛው ፊደል፣ ዝ የዘ ቤተሰብ ስድስተኛው ፊደል። ስለዚህ አንድ ላይ ስናነበው ትእዛዝ፣ ትእዛዝ ይሆናል ማለት ትእዛዝ ይሆናል፣ ትእዛዝ ይሆናል። Okay፣ እንቀጥል እስቲ። አምስተኛ ላይ የምናገኘው የመጀመሪያው አ ነች። ከዛስ ሉ የለቤተሰብ ሁለተኛው ፊደል ሉ። ከዛስ ታ ማለት የተቤተሰብ አራተኛ ፊደል ታ። ዊ ማለት የወ ቤተሰብ ሶስተኛ ላይ ዊ። አንድ ላይ ስታነቡት ምን ይሆን? አ ሉ ታ ዊ፣ አሉታዊ። አሉታዊ ምን ማለት? ስህተት ማለት ወይም ውሸት፣ አሉታዊ ወይም negative ነገር ማለት ነው። እሺ እንቀጥል። አምስተኛ ላይ ው ነች። የመጀመሪያዋ ው፣ ከዛስ ጤ። ጤ ማለት የጠ ቤተሰብ ላይ ሄዳችሁ አምስተኛ ላይ የምታገኟት፣ ከዛ ት። ስለዚህ አንድ ላይ ስታነቡት ውጤት፣ ውጤት የሚል ይሆናል ማለት ነው። እንቀጥል እስቲ። ሰባተኛ ላይ የምናገኘው እ ነች። የመጀመሪያው ፊደል እ፣ ከዛስ ያ የየቤተሰብ አራተኛ ፊደል፣ ን የነ ቤተሰብ ስድስተኛ ፊደል፣ ዳ የደ ቤተሰብ አራተኛ ፊደል፣ ን ድጋሚ፣ ዱ የደ ቤተሰብ ሁለተኛዋ ፊደል ማለት ነው። ስለዚህ አንድ ላይ ስናነበው ነው እ ያ ን ዳ ን ዱ ምን ሆነልን? እያንዳንዱ የሚል ቃል ይሰጣል። እያንዳንዱ። እንቀጥል። ስምንተኛ ላይ የምናገኘው የመጀመሪያው ታ ነች። የተ ቤተሰብ አራተኛ ላይ የምናገኘው ጣ፣ ታ፣ ጠ፣ ና የነ ቤተሰብ አራተኛ ፊደል፣ ለ የለ ቤተሰብ የመጀመሪያው ፊደል፣ ቺ የቸ ቤተሰብ ስንተኛ ፊደል? ስድስተኛ ፊደል። አንድ ላይ ስታነቡት ታ ጠ ና ለ ቺ ምን ሆነ? ታጠናለች፣ ታጠናለች የሚል ሆነ ማለት ነው። በጣም አሪፍ። እንቀጥል። ዘጠነኛ ላይ የምናገኘው የመጀመሪያው ፊደል መ ነው። ከዛስ ስ የሰ ቤተሰብ ስድስተኛ ፊደል፣ ተ የተ ቤተሰብ የመጀመሪያው ፊደል፣ ዋ የወ ቤተሰብ የመጀመሪያው አራተኛ ላይ የምናገኛት ድምፅ፣ ድ የደ ቤተሰብ ስድስተኛ ተመሳሳይ ነዋል ድ። ስለዚህ ስታነቡት መ ስ ተ ዋ ድ ድ ምን ሆነልን? መስተዋድድ የሚል ቃል ሰጠን ማለት ነው። እንግዲህ መስተዋድድ ምንድን ነው ካላችሁ፣ ትርጉሙ ካልገባችሁ፣ አንዱ የቃል ክፍል ከምንላቸው ስድስት የቃል ክፍሎች አንዱ ምንድነው ማለት ነው? መስተዋድድ። ስለዚህ ስለሱ ነው ማለት ነው።
Okay፣ እንቀጥል እስቲ 10ኛው። የመጀመሪያው አ ነች። የአ ቤተሰብ የመጀመሪያው ፊደል አ። ጃ የጀ ቤተሰብ አራተኛ ፊደል ጃ። ቢ የበ ቤተሰብ ሶስተኛ፣ ዎ የወ ቤተሰብ የመጨረሻው ፊደል፣ ቺ የቸ ቤተሰብ ስድስተኛ። ስለዚህ አንድ ላይ ስታነቡ አ ጃ ቢ ዎ ቺ አጃቢዎች፣ አጃቢዎች እያልን ያለ ነው ማለት ነው። እንቀጥል። 11ኛ ላይ የምናገኘው የመጀመሪያው ምንድነው? ጎ ነች። የገ ቤተሰብ ላይ የምታገኙት መጨረሻ ላይ ጎ ወይም ሰባተኛ ድምፁ። ል የለ ቤተሰብ ስድስተኛ ድምፅ፣ ማ የመ ቤተሰብ አራተኛ ድምፅ፣ ሳ የሰ ቤተሰብ አራተኛ ድምፅ። አንድ ላይ ስታነቡት ጎ ል ማ ሳ ጎልማሳ፣ ጎልማሳ የምትል ትሆናለች ማለት ጎልማሳ የምትል ይሆናል ማለት ነው። Okay፣ ስንቀጥል 12ኛ የመጀመሪያው ፊደል የ ነች። ከዚያስ ማ የመ ቤተሰብ አራተኛ ፊደል፣ ይ የቤተሰብ ስድስተኛ ፊደል፣ ረ የረ ቤተሰብ የመጀመሪያ ፊደል፣ ባ የበ ቤተሰብ አራተኛ ድምፅ። ስለዚህ አንድ ላይ ስታነቡት የማይረባ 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 እያልን ነው ማለት ነው። እንቀጥል። 13ኛ ላይ እንግዲህ የምታገኙት የመጀመሪያዋ ድምፅ ነች፣ ስ ነች። ስ ከዛስ ለ ታ የተ ቤተሰብ አራተኛው። ሁለቱ ድምጾች ተመሳሳይ ናቸው። ስለዚህ የምታወጡት ድምፅ መ መ ብለን ከዛስ ቺ አንድ ላይ ስታነቡት ምን ሆነ? ስ ለ ታ መ መ ቺ ስለታመመች የምትል ሆነ ማለት ነው። በጣም አሪፍ እንቀጥል። Okay፣ 14ኛ ላይ የምታገኙት የመጀመሪያው ፊደል ሆ ተብለን ነው ማለት የምናነበው። ሆ ማለት የሀ ቤተሰብ ላይ ስንተኛ ላይ የምናገኛት ድምፅ? ስድስተኛ ላይ ወይ አዎ የመጨረሻዋ ድምፅ ሆ ብላችሁ ታነባላችሁ። ከዛስ ስ የሰ ቤተሰብ ስንተኛ ድምፅ? ስድስተኛ ድምፅ። ይቺ ፒ ፐ ቤተሰብ ሄዳችሁ ሶስተኛ ላይ የምታገኟት ድምፅ ፒ። ከዛስ ታ የተ ቤተሰብ አራተኛ፣ ል የለ ቤተሰብ ስድስተኛ ድምፅ። ስለዚህ አንድ ላይ ስታነቡ ሆ ስ ፒ ታ ል ሆስፒታል ሆስፒታል እያላችሁ ነው ማለት ነው። በጣም አሪፍ እንቀጥል። 15ኛው የመጀመሪያዋ ድምፅ በ ነች። ከዛስ ስ የሰ ቤተሰብ ስንተኛ ድምፅ ነው? እኔ ስድስተኛ ድምፅ። ተ የተ ቤተሰብ የመጀመሪያው፣ ግ የገ ቤተሰብ ስድስተኛ፣ ራ የረ ቤተሰብ አራተኛ ድምፅ። አንድ ላይ ስታነቡት ምን ሆነ? በስተግራ በስተግራ። አቅጣጫ እየጠቆማችሁ ነው ማለት በስተግራ እያላችሁ ነው ማለት ነው። ስለዚህ በስተግራ ነች የምትለው ማለት ነው። Okay፣ 16 እንቀጥል። የመጀመሪያዋ ፍ ነች። ፍ ከዛስ የፈ ቤተሰብ ስንተኛ ድምፅ ነች ይቺ ፊደል? ስድስተኛ። ከዛስ ላ የለ ቤተሰብ አራተኛ ድምፅ፣ ጎ የገ ቤተሰብ ሰባተኛ ድምፅ፣ ት የተ ቤተሰብ ስድስተኛ ድምፅ። አንድ ላይ ስታነቡት ፍላጎት ፍላጎት እያላችሁ ነው ማለት ነው። በጣም አሪፍ እንቀጥል። 17ኛ ላይ የመጀመሪያው የምታነቡት ምንድን ነች? ጀ ከዛስ ግ ና ጀግና የምትል ነች ማለት ጀግና የምትል ነች ማለት ነው። እንቀጥል። ጀግና ትላለች። 18ኛው okay አንዷ ትንሽ ወጥታለች። እሺ እኔ እነግራችኋለሁ። የነች የመጀመሪያው ከዛስ ተ ሰ መ ረ ባ ቸ ው ው ነች የወጣችሁ። ስለዚህ አንድ ስታነቡ ምንድነው የተሰመረባቸው የተሰመረባቸው የሆነ ነገር ከተሰመረ በኋላ ምንድነው የተሰመረባቸው ይባላል። እሱን የሚል ቃል ነው ማለት ነው። እንቀጥል። 19 የመጀመሪያዋ በነች ከዛ ፍ እዚህ ጋር ፍ ብለን ነው ምናምን ከዛ ር የረ ቤተሰብ ስድስተኛ ሀ ት አንድ ላይ ስታነቧት በፍርሃት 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 እያለች ነው ማለት ነው። በጣም አሪፍ እንቀጥል። Okay 20ኛው ላይ ምንድን ነች የምናየው? የነች አይደል? የ ከዛ ተ የተ ቤተሰብ የመጀመሪያው፣ ለ የለ ቤተሰብ የመጀመሪያው፣ ያ የቤተሰብ አራተኛው፣ ዩ የቤተሰብ ሁለተኛ ላይ አንድ ላይ ስታነቡ የተለያዩ የተለያዩ የምትል ነች ማለት ነው። የተለያዩ የምትል ነች። በጣም አሪፍ። 21ኛው ስናነብ የመጀመሪያው ል ብለን ነው የምናነብ። ከዛስ ዩ የቤተሰብ አሁንም ሁለተኛ ነ ት አንድ ላይ ስታነቡት ልዩነት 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 እያለ ነው።
በጣም ቆንጆ። እንቀጥል። 22ኛው ላይ ር ነች። የረ ቤተሰብ ስንተኛ? ስድስተኛ ፊደል። ቀ የቀ ቤተሰብ ስንተኛ? የመጀመሪያው። ት የተ ቤተሰብ ስድስተኛው። ስለዚህ አንድ ላይ ስታነቡት ርቀት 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 እያለ ነው ማለት ነው። በጣም ቆንጆ። እንቀጥል። 23ኛው የመጀመሪያው አ ነች። ከዛ ገ የገ ቤተሰብ የመጀመሪያዋ ፊደል፣ ል የለ ቤተሰብ ስድስተኛው ፊደል፣ ግ የገ ቤተሰብ ስድስተኛ ላይ የምናገኘው፣ ሎ የለ ቤተሰብ የመጨረሻው ፊደል፣ ት የተ ቤተሰብ ስድስተኛ ፊደል። ስለዚህ አንድ ላይ ስናነበው አ ገ ል ግ ሎ ት አገልግሎት አገልግሎት። በጣም አሪፍ። 24ኛው በነች የመጀመሪያዋ፣ ከዛ ር ከዛ ካ ታ በርካታ በርካታ እያላችሁ። Okay። 25ኛ ስናነብ አ ነች የመጀመሪያዋ፣ ከዛ ይ የቤተሰብ ስድስተኛ ፊደል፣ ቻ የቸ ቤተሰብ ስንተኛ ፊደል? አራተኛ፣ ል የለ ቤተሰብ ስንተኛ? ስድስተኛ፣ ም የመ ቤተሰብ ስድስተኛ። አንድ ላይ ስታነቡ አይቻልም አይቻልም እያላችሁ ነው ማለት ነው። በጣም አሪፍ። ሁሉንም እስቲ አንዴ ደግመናቸው እንምጣ። ስለዚህ ሁሉንም አንዴ ለመድገም ያክል ምን ይላል? የመጀመሪያው እንግዲህ ተግባር ተግባር፣ ሁለተኛ ማክበር ማክበር፣ ሶስተኛ ምስራቅ ምስራቅ፣ አራተኛ ላይ የምናገኘው ትዕዛዝ ትዕዛዝ፣ አምስተኛ ላይ አሉታዊ፣ ስድስተኛ ውጤት። ከኔ ጋር አብራችሁ በማለት ራሳችሁ መገምገም ትችላላችሁ። ሰባተኛ ላይ እያንዳንዱ እያንዳንዱ እያለ ነው። ስምንተኛ ታጠናለች ታጠናለች እያለ ነው። ዘጠነኛ ላይ መስተዋድድ መስተዋድድ እያለ ነው። አስረኛ ላይ አጃቢዎች አጃቢዎች እያለ ነው። 11ኛ ጎልማሳ ጎልማሳ እያለ ነው። 12ኛ ላይ ምን እያለ ነው? የማይረባ የማይረባ እያለ ነው። Okay፣ 13ኛ ስለታመመች ስለታመመች እያለ ነው። 14ኛ ላይ ያልነው ምንድን ነበር? ሆስፒታል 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 እያለ ነው። 15ኛ ላይ በስተግራ በስተግራ እያለ ነው። 16ኛ ፍላጎት ፍላጎት። 17 ጀግና ጀግና። 18 የተሰመረባቸው የተሰመረባቸው። 14ኛው በፍርሃት በፍርሃት እያለ ነው። 20ኛው የተለያዩ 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 እያለ ነው። 21 ልዩነት ልዩነት። 22 ርቀት ርቀት። 23 አገልግሎት አገልግሎት። 24 በርካታ በርካታ። 25 አይቻልም አይቻልም እያለ ነው ማለት ነው። ስለዚህ እንግዲህ ዛሬ እነዚህን 25 የተለያዩ ቃላቶችን ለማየት ሞክረናል። እናንተም ሌሎች ቃሎችን እየመሰረታችሁ ማንበብ መለማመድ ይቻላል ማለት ነው። ለበለጠ መረጃ ወይም ትምህርት የሚፈልግ ማንኛውም ሰው በ0912 07 23 69 ላይ ደውሎ ቢያናግረን save አድርጎ ቴሌግራም ላይ፣ ኢሞ ላይ፣ ዋትሳፕ ላይ፣ ቫይበር ላይ እንገኛለን። ማንኛውንም ጥያቄ ካላችሁ እሱ ላይም መጠየቅ ይቻላል ማለት ነው። ስለተከታተላችሁ በጣም በጣም አመሰግናለሁ። መልካም ጊዜ።